ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ ከማል ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። By the way ረመዳን ነው። ሙስሊም ወንድሞቼ እንኳን ዛሬ ሌላ አንድ ቪዲዮ ይዤላችሁ ነው የመጣሁት። ይሄ ቪዲዮ ምንድነው? ስለ የ G530 ሳምሰንግ G530ን እንዴት አድርገን touch ኧን እንደምንቀይራት፣ የ broken የሆነውን የ touch part በአዲስ እንዴት እንደምንቀይረው አብረን እናያለን። ሞዴሏ G531፣ ሳምሰንግ G531 ናት። እንደምታዩት ሳምሰንግ G531 ነው። እንዴት አድርገን touch ኡን እንደምንቀይርለት እናያለን። Touch አዘጋጅቼለታለሁ፣ አዲስ touch አብረን እናያለን። ተከታተሉ። ጥያቄ፣ አስተያየት፣ comment ምናምን ካላችሁ comment አስቀምጡልኝ። Like፣ share፣ subscribe ኣችሁን እንዳትረሱ። አብራችሁ ቆዩ። እንደምታዩት G530ችን ያችሁትና ምንድነው የምናደርገው? መጀመሪያ touch ኧን check እናደርጋታለን። ማስነሻዋ ትንሽ ታስቸግራለች መሰለኝ ስልኳ። እንደምታዩት እቺ የተወሰነ part ኡ ይቀላቅላል። እችን ምንድነው የምናደርጋት አሁን? ይሄ እንዳለ የተሰበረው part ስለማይነካልን touch ኡን አዲስ ቀይረን እናየዋለን ማለት ነው። በጣም ቀላል ነው፣ ብዙም አድካሚ አይደለም። እስቲ ለእናንተ በቀላሉ እንዲገባችሁ አድርገን እንሰራለን። መጀመሪያ ባትሪውን እናወጣለን። ውስጥ ያሉት እቃዎች ሊጠፉ ስለሚችሉ ለብቻ እናስቀምጥ። እዛ እያንዳንዱ screw ዎች መፈታት አለባቸው።
አስር ላይ ትወስደዋለህ፣ በኋላ ትወስደዋለህ። ምን ምን ይጫናል? ይችላል ነገር አስር ላይ ውሰድ። እዚህ ጋር screen ኗ አለች። Screen ኗን ንቀሏት እንዳታስቸግረን። እንደምታዩት በዚህኛው part በጥፍር ያስኩና በውስጥ በኩል እየገፋው ነው ያደረኩት። ምንም ብዙ የሚይዛቸው ነገር የለም። ጥንቃቄ ግን ቦርዱን እንዳይዝባችሁ፣ እንደዚህ ቦርዱን በያዘባችሁ ጊዜ ቦርድ ይሰብርባችኋል እንጂ ምንም የሚጎዳው ሌላ ነገር የለም። ከዛ ማነሳሳት ነው። ትንሽ cover ዋም ተጎድታለች። እንደምታዩት ነው internal part ቷ። እዚህ ጋር ቻርጀር ይታያል፣ SIM፣ screen፣ earphone፣ ካሜራ፣ selfie፣ out camera። ይኸውና system board የሚባለው ብዙ ጊዜ ቦርድ ማስቀየር ምናምን የሚሉት ይሄንን ቦርድ ነው ቦርድ የሚባለው። እሺ፣ አሁን ወደ ጉዳያችን ስንመጣ ይኸውና አሁን የምንፈልገው part ማለት ነው touch ዋ ማለት ይሄ ነው። ይህንን part ነው በሌላ የምንቀይረው። ሌላ አንድ አዲስ touch እናዘጋጃለን የራሱ እና ግን ይህንን እንዴት አድርገን ነው የምናስለቅቀው የሚለውን አብረን እናያለን። መጀመሪያ በ blower በስሱ እናሞቀዋለን። መጀመሪያ touch ኡንና motherboard ኡን ነው የምንለየው። Screen ኑንና motherboard ኡን። Touch ኡ እዚህ ስር ስለሆነ ኬብሉ ያለው መጀመሪያ ከ motherboard ኡና ከ screen ኑ ጋር ያለውን space እናስለቅቀዋለን። ያን ለማድረግ በጣም ቀላል ነው። እንደምታዩት ከ screen ኑ ኋላ ጋር እንደዚህ መግቢያ ነገር እንፈልግና
ይችን እዚህ ጋር አስቀምጥልኝ። አሁን ነው የሚመጣው።
እየቀረጽኩ ነው፣ ድምፅ አልፈልግም። እዛው አድርገው። ከዛ እናሞቃለን። እዛው አድርጎ ማነው ደግሞ ከነበር እዛው አድርገው፣ እዛው ቦምብ ብቻ አይኖርም።
አሁን ነው የሚመጣው።
እንደምታዩት ትንሽ እንደገባ ብቻ ነው ማድረግ። ከዛ በኋላ ራሷ ትሄዳለች።
Button. ያው motherboard ዷ እንደምታዩት በጣም አስቸጋሪ ነው። እዚህ ጀርባው ላይ ያለው ማስቲሽ በጣም አዛ ነገር ነው። እቹት screen speaker safety touch ማለት ይሄ ነው። ኋላ ያለው ያውላችሁ touch ከዛ ቀጥታውን እዚህ ጋር ጥንቃቄ ይፈልጋል። በጣም ቀስ በሉ። Screen ኑን ሊቦጭቅባችሁ ይችላል። እነዚያ የምታያቸው touch ኡ ላይ የሚለጠፉት ነገሮች screen ኑ ሴል አለ እዛ ጋር ወደ ቦርድ የሚሄደው ኬብል ጋር የሚያገናኝ መስታወቱን፣ እሱ ጥንቃቄ በጣም ይፈልግባቸዋል። በጣም በሚገርም ሁኔታ እቺ screen ኗ ናት። አሁን ሁሉንም ነገር ፈተናል። አሁን ምንድነው የምናደርገው? First of all check እናደርገዋለን። መጀመሪያ እንደምታዩት በፈታንበት ቦታ ላይ አዲስ touch ነው ያደረኩት። ኬብሉን እሰካዋለሁ። ከዛ በኋላ ከዛ መልሼ የሰካሁት ነው፣ check ለማድረግ ነው። ከዛ ቦርድ እነዚህ እናጸዳቸዋለን በደንብ።
ለማስታወስ ያክል ነው የሰካሁበት። ባትሪ የጨረሰ ባትሪ አንዳንዶች ደካማ ሲሆኑ ሊዘጉ ይችላሉ። ስለዚህ check ለማድረግ ነው ቻርጅ የተሰካበት፣ ከእንትኑ ጋር አይገናኝም። የሚገርም ሁኔታ ተቹ መጥቶልናል። ከዚህ በኋላ እንዴት አድርገን ወደ ቦታው እንደምንለጥፈው ነው አብረን የምናየው። ተቹ መጥቶልናል። ቀጥታ ቦታ ቦታውን እንለጥፋለን። Check ማድረግ ስለሚያስፈልገን ነው መጀመሪያ። ይህ የምታዩት የማጸዳው ነገር የጆሮ speaker ይታፈናል። ብዙ ጊዜ አይሰማኝም በደንብ የሚሉ እነዚህ ነገሮች ስለሚቆሽሹ ስፈቷቸው እነዚህ ነገሮች በራሳችሁ አጽዱላቸው። ያው ግዴታ የሚከፍለኝ touch አይደለም ተብሎ ችግሩ እየታየ አይታለፍም። Technician ስትሆኑ ማዳበር ያለባችሁ እነዚህን ነገሮች እና አንዳንዴ ጥሩ መሆኑን እዚህ ላይ ታዩበታላችሁ። ብታደርጉ የተሻለ ነው። ሌላ እንከኖች ማለት ነው። ባለሙያ መጀመሪያ success ኡ ስልኩን ጥሩ አድርጎ ሲሰራው ነው። እና ብዙ ደግሞ customer የማያውቃቸውን ችግሮች ውስጥ ላይ ልታገኝ ይችላል። አንድ technician እነዚያን ነገር በራሱ ተነሳሽነት አጽድቶ አሳምሮ ሲሰጠው ነው የእሱ በጣም አሪፍነቱ ለእኔ የሚታየኝ። እንደምታዩት ፕላስተር አላት። ይህችን እንለጣታለን። ከዛ touch ዋን አንዳንዴ ቦታውን ግን በደንብ ማወቅ አለባችሁ። አንዳንዴ ያልፍባችኋል፣ አንዳንዴ ያጥርባችኋል። እንደዚህ የሚያጋጥም ነገር አለ። ታዲያ አሁን ለላጥንበት ደግሞ ምትክ የሚሆን የራሳችንን መለጠፊያ አዘጋጅተን ማድረግ ማለት ነው።
እንደምታዩት ይሄ touch መለጠፊያ ነው። Touch እና አሁን እንደዚህ አይነት ቦታዎችን ስንልጥ እንለጥፍበታለን። በቃ እዚህ ታች ጋር ብቻ ካደረግነው ይበቃል። ምክንያቱም እዚህ ከታች ጋር ማለት ስናነሳ screen ሊሰብርብን ይችላል። ብዙ አልመክርም። የአሁኑን ቦታ ላይ መደረጉ በቀላሉ ስራችን እንዳንሰራ stuck ያደርጋል። እሱ እስከ መስበር ያጋጥማል። ብዙ ጊዜ ጀማሪ ልጆች የሚሰብሯቸው እነዚያን ቦታዎች የለቀቀ እየመሰላቸው ሲሞክሩት ነው የሚሰብርባቸው። እንደምታዩት ፕላስተሩን ለጠፍኩት፣ አነሳሁት። ከዛ በኋላ ምንድን ነው የማደርገው? Home button ኗን ቦታዋ ላይ አስቀምጣታለሁ። Speaker ሯን safety እንደምታዩት እቺ ናት speaker ሯ safety ው። እንደምታየው እዚህ ጋር እንገጥማታለን። እቺን እናደርጋለን። Glue አንድ ትንንሹ አንዳንድ ቦታ ሊከፍት ስለሚችል ዳር ዳር ላይ እንቀባዋለን። ሌላ part ላይ ይዘን እንደምታዩት በትክክል ለጥፈናታል። ገባችሁ? ውጭ ነው ማለት ያለበት። ከቦታ ውጭ ስትሆን balance አታደርግላችሁ ምሽ አይላችሁ። እንደምታዩት ቁጭ ብላልናለች ቦታው ላይ። ከዛ በኋላ ምንድን ነው የምናደርገው? ቦርዳችን እናመጣለን። እንቆልፋለን በደንብ። እቺን ነገር broken ስለሆነች እስቲ ቤት ስላለኝ በሌላ ተክቼ ላት እስቲ ምንም አትልም ሻለ የምትል አንድ አግኝቼላታለሁ። እዛ አካባቢ ፈልገው እስቲ።
አሁንም አንድ ቀን የሰጠው እኮ ልፈልግ አይደለም። ምንድን ነው አትጮጮሃለሁ።
መጀመሪያ እዚህ ላይ እንከተዋለን። ለውጣላት እቺን power button እናስገባላታለን። ሌላ እንደምታዩት በስነ ስርዓት ሆናለች። ብዙ ጊዜ cover ኦችን ስቀይሩ እነዚህ part ኦች አሉ ስልኩ ላይ። ይሄኛው SIM two part ላይ ያለው ነገር የሚወጣ ነገር ነው። አያችሁት? በጣም በሚገርም ሁኔታ ቦታው እየመጣ ነው። እቺን power button አስገባለታለሁ። ለጊዜው check እናድርግ እስቲ። ተነስቷል ስልካችን።
በስነ ስርዓት መጥቶልናል።
በምን ነው መልስ?
ወደዛ next one ይሸቁሞ እንደምታዩት ጨርሻታለሁኝ። Power ኡንም አስገባውለት፣ እችንም ዘጋውለት፣ እችም አድርጌላታለሁ። ያው touch ኣችን እንደተቀየረ ነው። ከዚህ በኋላ የሚቀረን ብሎኗን ማሰር ነው።
ኮማንደር በቃ ይኸው ትቻለሁ። ቶሎ አግኘው።
እንግዲህ እንዳያችሁት ነው። Touch ኡን ቀይረን safety ዋን ቀይረን ስልኳን አስተካክለናታል። በቪዲዮ ላይ ያላችሁን አስተያየት comment ስር አስቀምጡልኝ። ከማል ነበርኩ እስካሁን አብሬያችሁ የቆየሁት። ከተመቻችሁ like፣ share፣ subscribe አድርጉልኝ። Bye፣ ይመቻችሁ።